ማንም ሰው ምንም ማምለክ ማመንም ይችላል፣ ግን በሚያደርጉት ነገር ሰውን አይጉዱት። በቃ የሰውን ሕይወት አያመሰቃቅሉት።
ያኔም ብለሽኝ ነበር፣ እንደው እኔ እዚህ መጥቼ ነግሬክ ከዛ ራሴን ለማጥፋት ፈልጋለሁ፣ እንደዛ ተዘጋጅቼ ነበር የመጣሁት ብለሽኝ ነበር።
አዎ፣ ገመዱላ ቦርሳዬ ውስጥ ነበረ።
በአንደበቱ እኔ ውጭ ሀገር ይዤሽ እሄዳለሁ ብሎሽ ያውቃል?
እንደ ሴተኛ አዳሪ ልጄ ትምህርት ቤት ሲውል እያስገደደኝ አብሮኝ ይተኛ ነበር።
አንቺም ደግሞ እኔ አልፈልግም አልወድህም ብለሽዋል።
አዎ፣ ይሞታልና ነይ ተብለሻል ተባልኩኝ። ሄድኩኝና በግ ገዝቼ መስዋዕትነት እንዳቀርብ ተጠየቅኩ።
በደንብ calculate አድርጋ ይሄ በቃ በደንብ በጥናት ነው የሄደችው ብዬ ነው የማስበው።
መድኃኒዓለም አባቴ ያልኩት በማወቅም ያለማወቅም ብዙ ነገሮችን አጥፍቻለሁ እና ሁሉም ነገር የምታውቅ አምላክ ነህ። እኔ ብዙ ነገሮችን አሳልፌያለሁ። እሱን ካጣሁ አልችልም እና እንዳታሳጣኝ አልኩት። በቃ።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። ውጭ ሀገር ትሄጃለሽ ይህን ትዳር ከመሰረትሽ ተብዬ የገባሁበት ትዳር ወደ ባዕድ አምልኮ መራኝ ትላለች የዛሬ ተረኛ ባለ ታሪካችን። ምን ሆና ምን ተፈጥሮ የሚለውን ከራሷ አንደበት እንድትከታተሉ ትጋብዛችኋለሁ። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁ፣ እኛን ማግኘት ከፈለጋችሁ፣ የስኬት መንገዳችሁን ልታስቃኙን፣ የህይወት መንገዳችሁን ልተርኩልን፣ ያሳለፋችሁትን ውጣ ውረድ በአስተማሪ መልኩ ልትነግሩን ከፈለጋችሁ ይሄው አድራሻችን፣ ደውሉልን፣ እንገናኛለን። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። እንዴት ነሽ?
አለሁልህ፣ እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ ሰላም።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እናመሰግናለን። በቅድሚያ
እኔም በጣም አመሰግናለሁ።
በተመልካቾች ስም አመሰግንሻለሁ ታሪክሽን ልታካፊን። በአንቺ ህይወት መንገድ ውስጥ እንግዲህ የሚያልፉ ሌሎች እህቶችም ይኖራሉ ብዬ አስባለሁ እና ለእነሱም ትምህርት ይሆናል ብዬ ስለምገምት በተመልካቾች ስም ለፈቃደኝነትሽ አመሰግናለሁ። ደህና ነሽ አይደል?
እግዚአብሔር ይመስገን ደህና ነኝ። እኔም በጣም ነው የማመሰግነው። ከዚህም በፊትም ከባለሙያ ጋር እንድቆይ ስላረክልኝ ከእግዚአብሔር በታች ደግሞ ህይወቴን ከመሞት ከመታነቅ ስላዳንክልኝ ከእግዚአብሔር በታች እድሜ ልክህን እድሜ ዘላለምን እግዚአብሔር እድሜህን ይባርክ ከነ ቤተሰቦች ከሰው በላይ ይሆንልኝ ነው የምልህ ከነ ባለሙያዎችም ጭምር። ቃልዬንም በጣም ነው የማመሰግናት። ከኔ ጋር የቆየችው ባለሙያ በጣም የምትገርም ሰው ነበረች። ይሄን ነበር የምፈልገው፣ ይሄን ነበር ያጣሁት፣ የሚረዳኝ ሰው ነበር ያጣሁት እና አመሰግናለሁ ፈጣሪ አንተን ሰው አድርጎ ስለሰጠኝ ማለት ነው።
አሁን ደህና ነሽ አይደል?
አዎ ደህና ነኝ። ያው ለባህሪ አልቃሻ ነኝ መሰለኝ እና የሰው ልጅ የልማዱ ባሪያ ነው አይደለም የሚሆነው፣ ለምዶብኝ ነው መሰለኝ እንጂ በጣም ደህና ነኝ እግዚአብሔር ይመስገን።
አስታውሳለሁ እዚህ ለቀረጻ ተቀጥረሽ ወረፋ ይዘሽ ስትገቢ የነበረሽ ስሜት ትንሽ ከባድ ነበር፣ ያስቸግር ነበር እና ለዛም ነበር ወደ ባለሙያ እንድትሄጂ ያደረግኩት የነበረው እና ጥሩ ነው ነግራኛለች። ባለሙያዋም ከአንቺ ጋር ቆይታ ያደረገችው አሁን በደንብ ታሪኳን ማውራት የምትችልበት ደረጃ ላይ ናት ብላለች እና ትልቁ ነገር ከታሪኩም ባሻገር ዋናው እኛ የምንፈልገው ምናልባት እንግዲህ እዚህም በተመላለስሽባቸው ጊዜያቶች የተሻለ ብዬ አስባለሁ። የሁላችንም ሀሳብ ተመሳሳይ ነው። እኛ ከሚመጡት ባለታሪኮቻችን እንግዶቻችን በምን እናግዛቸው፣ ምንድን ነው የሚፈልጉት? የባለሙያ እገዛ ነው፣ ወደ ማህበረሰብ ሀሳባቸው ማድረስ ነው። ይህን በደንብ በጥልቀት አይተን ነው የምንሰራውና ላንቺም የተደረገው ያ ነው። ከዛ የተለየ ነገር የለውም። አንድ ነገር ግን አይምሮዬ ላይ በጣም ይመላለስ ነበር። ያኔም ብለሽኝ ነበር፣ እንደው እኔ እዚህ መጥቼ ነግሬክ ከዛ ራሴን ለማጥፋት ፈልጋለሁኝ እንደዛ ተዘጋጅቼ ነበር የመጣሁት ብለሽኝ ነበር።
አዎ ገመዱላ ቦርሳዬ ውስጥ ነበረና ተዘጋጅቼ ነበር።
እሺ እስኪ ለተመልካቾች ራስሽን አስተዋውቂልኝ፣ ስምሽን ንገሪያቸው፣ በዛን ጀምር።
እሺ ስሜ ቤተልሔም አዳና ይባላል። ለቤተሰብ የስድስተኛ ልጅ ነኝ።
ስድስተኛ ልጅ።
አዎ።
ደስ ይላል በጣም። እንግዲህ ምናልባት ተመልካቾችን በመሀል እንደው እንዳይረበሹ የምፈልገው ጉዳይ ምንድን ነው፣ ቤተልሔም በጣም ታለቅሳለች። ዓይንሽ በጣም በቃ የማልቀስሽን ብዙ አመት የማልቀስሽን ይናገራል ራሱ ዓይንሽ። ስለዚህ በየመሀሉ ልታለቅስ ትችላለች እና ካለመረጋጋት ጋር ሳትረጋጋ ያቀረብናት እንዳይመስላችሁ ምናልባት ረጅም ጊዜ የፈጀ የባለሙያ እገዛ ክትትል therapy ነበራት እና ቅድም ብለዋለች እንግዲህ እሷም ብዙ አመት ማልቀሷ ነገሮችን እንግዲህ አሁንም ደህና ነኝ ግን የሆነ ነገር ሳወራ በቃ እምባዬ ይቀድመኛል የሚለን ሀሳብ እያነሳች ነበርና ከዛ አንጻር እንዲያዩ ትፈልጋለሁኝ እና እስቲ ስድስተኛዋ የቤተሰብ ልጅ ቤተልሔም የት ነው ተወልደሽ ያደግሽው?
ሀረር ተወልጄ ነው። በየክፍለ ሀገሩ በየዘመድ ቤቱ ነው ያደግኩት። ብዙም የእናት ፍቅር የእህት ፍቅር አላውቅምና።
ሀረር ነው ተወልደሽ፣ ሀረር ነው እድገትሽ የነበረው?
አዎ የተወሰነ ጊዜ አዎ፣ እስከ almost እስከ 7 ዓመት እስከ 10 ዓመት ምናምን ይመስለኛል። ከዛ በኋላ ነው።
እዛ ነበሩ ቤተሰቦች?
ቤተሰቦቼ እዛ አይደለም፣ እናቴ ዘመድ ጋር እዛ አስቀምጣኝ ነው። እናቴ
ስለዚህ የት እንደተወለድሽ አታውቂም?
አዎ እናቴ ራሱ የተረጋጋ ህይወት ስላልነበራት ከባሏ ጋር even እስካሁን ድረስ ጥሩ ሁኔታ ላይ አይደለችም ያለችና አንዳንዴ ስለ እሷም ሳስብ ሆድ ይብሰኛል። ለዛ ነው እና የእኔ ታሪክና የእናቴ ታሪክ ራሱ ድግግሞሽ፣ አንዳንድ ነገር ድግግሞሽ ሲሆኑ ይረብሸዋል። ሁሌም የወንድምን የእህትን ፍቅር ማንም ሰው ይፈልጋል አይደለም? እኔ ማንም ይቀበለኝ የለም ብለህ የምታስብበት ጊዜ ሁላ አለ። እዚህ ሲመጣ ዘመዶቼ ለባለሙያም ስመላለስ ምንም ስመላለስ even ልጆቼ እንኳን ይሄንን ሚስጥር አያውቁም።
ዛሬ እንግዲህ ያው በጣም ብዙ ሰው ያየዋል ይሄን ታሪክ።
በጣም ብዙ ሰው ያየዋል። አለምሰገድ እኔ እንደውም ለሚዲያ የሚቀርቡ ነገሮች ሁላ ከማስተማር ይልቅ ጎጂነታቸው ራሱ እንዳያጎሉ ሁላ ሁሉም ኃላፊነት አለው አይደለም? አንተ ጎበዝ ስለሆንክና በብዙ አንጻር ከብዙ ጊዜ መልከታ በኋላ ነው ወደ አንተ የመጣሁትና እጅግ በጣም አመሰግናለሁ። በአሁኑም ቢያንስ ሰው ሆኜ እንዳስብ እንደ ሰው እንደሆን እንቅልፍ እንድተኛ አድርገኛል። ለረጅም ጊዜ እንቅልፍ አልተኛም ነበር። Stress ራሱ በሽታ ነው። ራስን ማጥፋት ራሱ ላይ ችግር መፍጠር ነው። ቤተሰብ ላይ ችግር መፍጠር ነበር። ያንን ሁላ እንድገነዘብ ነው ያደረገኝ። ራሴን ሳልረዳ ስቀር ሌሎችንም መረዳት እንዳልቻልኩ ነበር። ትልቁ ልጄን መረዳት አልቻልኩኝም። ያ ነበረ ከኔ መራቅ የፈለገው።
እስቲ እንዴት ነበር አስተዳደግሽ? እንግዲህ በሰው በቤተሰብ ዘንድ በተለያዩ ዘመዶች ጋር ነው ብዙውን ጊዜ ያሳለፍኩት ብለሽኛል፣ ያደግኩት በተለይ ልጅነቴን እና
ትክክል ነህ። ለአንዴና ለመጨረሻ በደንብ እንደዚህ አይነት ህይወት ውስጥ ከዛ እናቴ ጋር ክፍለ ሀገር ነበርኩኝና ከእናቴ ጋር ወደ አዲስ አበባ ስታመጣኝ ወንድሟ ጋር ነበር እንድማር አጎቴ ጋር ነበር የመጣሁት። ሰኔ ላይ ነበር ያመጣችኝ። እንድማር ተደርጌ አምጥታ እሱ ጋር አስቀምጣኝ በሄደች በሳምንታት ልዩነት ውስጥ እኛ አጎቴ ግቢ ውስጥ ውሃ ይቀዳ ነበረና ውሃ አስቀዳ ነበረ። በዛ case ነበረ አሁን ያለሁበት ህይወት ውስጥ እንድገባ የተደረግኩት እና አጎቴም አይደለም እናቴም አይደለችም፣ ግን ሁለተኛ ሰው የልጆች አባት እህት ነበረች እዛ ግቢ የምትመጣው ውሃ ልትቀዳ።
ይሄ ነው እንግዲህ ዋናው ጉዳይ። በነገራችን ላይ የአንቺ በህይወትሽ ውስጥ እንግዲህ ተፈጥሯል ብለሽ የምታስቢው ነገር ወይም እዚህ ደረጃ ላይ እንድገኝ ያደረገኝ ጉዳይ ብለሽ የምትገምቺውም ይሄ ነው እና እናትሽ ለአጎትሽ ወይም ለወንድማቸው ያው አደራ ሰጥተው ሄዱ። ከዛ በኋላ አንቺ እዛ ግቢ ውስጥ
ውሃ አስቀጂ ነበር።
አዎ፣ አጎትሽ ውሃ ስለ ቦኖ ውሃ
ቦኖ አይደለም፣ ቧንቧ ውሃ ነው። ግቢ ውስጥ ሰው እየመጣ ይቀዳል። እኔ ሳንቲም እቀበላ፣ ምክንያቱም መስራት የሚችለው በዛ ሰዓት ያን ስለነበረ ነው።
ሳንቲም ቦኖ እንትን ምንድን ነው ውሃ ሲቀዳ
ሳንቲም እቀበላለሁ
ነበር ለአጎትሽ። እሺ፣ በዛን ጊዜ አንዲት ሴት ትመጣ ነበረ። ያቺ ሴት ናት እኔን ህይወቴን ወደዚህ መልክ የቀየረችው ብለሻል። ምንድን ነው የተፈጠረው?
እንደ ማንኛውም እንዴት እንደመጣው ከየት እንደመጣው ጠየቀችኝ። አወራዋት። የአጎቴን ክፋት ነበረ እየተደጋገመች ስትመጣል እነሱ በማያዩት መልኩ ስታወራኝ ነበረና እውነት ነበረ የሚመስለኝ። ምክንያቱም የእናትን ፍቅር የአጎትን የምን የምንን የቤተሰብን ፍቅር እፈልግ ነበረና ያን ሁላ እንደምትሰጠኝና የተሻለ ሰውም እንደምታረገኝ ታውራኝ ነበር። እውነት ለመናገር በጣም ነበር የምቀበለው። የእኔም ጥፋት ነው፣ ግን ምንም ያህል ልጅነትን ቢኖርም ይሄንን መቀበሌ ጥፋቴ ነበር። አጎቴም ተጠያቂ አይደለም፣ እናቴም ተጠያቂ አይደለች። ያቺ ሴት
ቆይ ምን ትልሽ ነበር ስለ አጎትሽ?
አጎትሽ በጣም ክፉ ነው፣ ልጆቹን ይደበድባል፣ በር ዘግቶ በርበሬ ያጥናል። አንቺን ካልጠፋ ስራ ልትማሪ ዘመድ ልጅ ከሆንሽ የወረደ ስራ ውሃ ቀጂ፣ ሳንቲም እንደ እኔ ቢጤ ሳንቲም ለቃቃሚ አርጎሻል።
ትልሻለች እየመጣች እየደጋገመች።
ገና ደግሞ አዎ፣ የቤት ሰራተኛ ያደርግሻል፣ ሰራተኛውን አስወጥቶ ይሄንን ነው እሱ የሚያደርገው ትለኝ ነበር። እውነት ነበር የሚመስለኝ፣ ተቀብያታለሁ። ከዛ እንደዛ እያለን አንድ ቀን አጋጣሚ ሆኖ ለቅሶ ተፈጥሮ ወጥተሽ ነይ ከግቢ አለችኝ። ወጥቼ ሄድኩኝ። እቤቷ treat በምታደርገው ነገር treat አድርጋኝ ተመለስኩ።
የምን ለቅሶ ነው?
ለቅሶ ሰፈር ውስጥ ለቅሶ ነበረ። ዘመዶቼ ለቅሶ ሲሄዱ ማለት ነው። የአጎቴ ሚስትና አጎቴ ሲሄዱ ልጆች ተማሪ ነበሩ እነሱ ልጆች እና ግማሹም ሰራተኞች ነበሩና ግቢ ውስጥ እኔና ሰራተኛው ብቻ ነበረን። ውጪ የት ሄድሽ ከተባልሽ ሳንቲም ልዘረዝር ሂጂ አካባቢ ጠፍቶኝ ነው ትያለሽ። ቀጥታ ቦሌ ሚካኤል ለቤቷ ምግብ አብልታኝ ቦሌ ሚካኤል ነው የወሰደችኝ። የሚያመልኩ የባዕድ አምልኮ የሚያመልኩበት ቤት አለ።
የእናንተ ሰፈር የት ነበር?
እኛ ሰፈር ወደ ወሎ ሰፈር አካባቢ ነው።
ከዛ ወደ ቦሌ ሚካኤል ይዛሽ ሄደች።
ይዛኝ ሄደች። አክስቴ ናት። የአክስቴ ወንድም አለና እሱ ያስተምርሻል። አክስቴ የምትልሽን ነገር ሁላ ትቀበያለሽ። ሴትዮዋ ትልቅ ሳር ቤት አላቸው። ጭስ ያጭሳሉ፣ ያጓራሉ፣ ብዙ ነገሮችን ያደርጋሉ። እና መጠጣት ያለብኝን ነገር በጥብጦ ሰጡኝ። ብዙ ነገሮችን ለእሷ የነገርኳትን ታሪክ እንደሚያውቁ አድርጎ ለካ እሷ እኔ በአሁን ላይ ሆኜ ስረዳ ደግሞ ነገሩኝ። በጣም ብዙ ችግር እንዳለብኝ አጎቴ ምን ሊያደርገኝ እንደተዘጋጀ ሁላ ተነገረኝና እሷ የምትልሽን ስሚ ብላኝ ሴትዮዋ ነገረችኝ። ከመጋረጃ ጀርባ ናቸው ያሉትና ሰማው፣ ተነገረኝ፣ አምኜ የተቀበልኩት። ያ ቀን የሚጠጣ ነገር ተሰጠኝ፣ ጠጣው። ከ30 ደቂቃ በኋላ ምግብ ትበያለሽ፣ አረንጓዴ ነገር የተበጠበጡ ነገሮች ናቸውና እሺ ተቀበልኩኝ። እዛን ቀን ተባልኩኝ። ወደ ቤት ተመለስኩ። ስመለስ ይዛኝ ግቢ ገባች። የት ሄዳ ነው ተብሎ ብዙ ነገር ታምሶ ልመታ ዱላ ይዞ ነበር አጎቴ ጠበቀኝና እኔ መንገድ ላይ እኮ ጠፍታ አግኝቻት እዚህ እዚህ ቦታ አግኝቼ ይዣት መጣሁ፣ እንዲህ ከግቢ ወጣሽ ብዬ ተቆጥቻት። ምክንያቱም ተነግሮኛል። ያ ነገር ተደገሞ በዛ ነገር ነው ያ ነገር ታለፈ። እነሱ ቤቴን እየጠፋው ለአጎቴ ከአጎቴ ቁጥጥር ውጭ ሆንኩ። ለእናቴ ይደወልላታል። እሷ ግረፍ ትለዋለች መሰለኝ በስልክ ነይና አናግሪያት እባላለሁ። እናቴን አልሰማም። እነሱ እነሱ ቤት መመላለስ ጀመርኩኝ። ከዛ እንዲህ እንዲህ አጎቴ ያለ እሱ ያስተምርሻል፣ በቃ አንቺ መማር አለ ፈልግ አዎ እሺ ብዬ ተቀብያት። ለካ እኔ ጋ ምን ትለኛለች? ወንድሜን ወደድኩ እያለች ለእኔ አጎቴ ነው ትለኛለች። ወንድሜን ወደድኩ እያለች እያስቸገረችው ነው። ዲቃላ ላይ ይዛባችሁ ልትመጣ ትችላለች ብላ ለእነሱ ሌላ ታሪክ፣ ለእኔ ሌላ ነገር ነው የምታወራው፣ የተለያየ ነገር። አጎቴ በተለያየ ጊዜ በሚናገረኝ ሰዓት እውነትም እሱ ለካ ክፉ ሰው ነው እያልኩ እነሱ ጋር ነው እየሮጥኩኝ የሚሄደው። የሚገርመው ልጅ ደግሞ ልጅ ነበረው እየቀጠቀጠኝ ወደ ቤት የሚመልሰኝ ሁላ ያጎቴ ልጅ። አሻፈረኝ አልኳቸው። ከዘመዶቼ እናንተ ትሻላላችሁ አልኩኝ። በመሀል በመሀል ያልኩ ቦታ እንሄዳለን። ቅዳሜና እሁድ፣ ቅዳሜና ሮብ ሮብ ደግሞ የአያቶቼን ስም መሪጌታ የሚባሉ ጨርቆስ አሉ። እዛ ይዤ ስለሚሄድ እነሱ ከላይሽ ላይ እንዳይቆጡሽ እንዳይመቱሽ የሚደረግ ነገር አለ እያለች በተደጋጋሚ የአያት ስም የኔን ስም የክርስትና ስም ትጠይቀኝ ነበረ። እሰጣት ነበር። እሱ የልጆቼ አባት እህት ማለት ነው። ይህን እየተደረገ ብዙ ብቻ ብዙ ነገሮች ተደርጎ ከዛ መሀል ላይ አንድ ወር ውስጥ ነው ይሄ ነገሩ ላይ የተፈጠረው። ልክ የ16 ጾም ሊገባ አካባቢ ሽማግሌ ልኮ ቀለበት ያደርግልሻል፣ ከዛ በኋላ ያስተምርሻል፣ ውጭ ይዞሽ ይሄዳል። እስከዛ ድረስ ምንም ነገር አይነካሽም።
ማን ነው?
ወንድሟ አጎትሽ ጋር ለካ ለአጎቴ እሷ ስላስቸገረች ከወንድሜ ጋር ተኝታለች እና ለእኔ አጎቴ ነው ትለኛለች። አጎቴ ደግሞ ወንድሟ መሆኑንም ያውቃል እሱ ትላለች።
ወንድሜ
ውጭ ይዞሽ ሊሄድ ነው እና ይሄን እድል ሊያስመልጡሽ ነው እነሱ ትለኛለች ሁል ጊዜ። እውነት ይመስለኝ ነበር። ከቤተሰብ ያጣሁትን እናቴ አቅፋ አላሳደገችኝ፣ በየዘመድ ቤቱ መንከራተቱ ምኑ ምኑ ያ ነገር እውነት ይመስለኝ ነበረና አምኛት ተቀብያት ነበረ፣ አምኛት ነበረና ግን በቃ በፕሮግራም ከቤት ትውጣ ተብሎ ያ ተወራ፣ ሽማግሌ ተላከ ተባለ። ከዛ በቃ እንደዚህ ካልሆነ አይሰጥም አጎትሽ ጠሟልና እኛ ጋር መጥተሽ ይረብሽሻል፣ እንደዚህ እንደዚህ እንዲደረግ ነው፣ ተስማሚያለሽ ግን አለች። አጎቴ ጋር ስትገቢ ምንም አያደርግሽም፣ እንደ ባልና ሚስት አትሆንም፣ ወደፊት ከፈቀዳችሁ ነው፣ በቃ አንቺ ህይወት እንዲቀየር ስለምፈልግ አይነት ነገር ነው የምታወራኝ።
ስንት ዓመትሽ ነበር?
14 13 almost በቃ በጣም ትንሽ ነበርኩ። በጣም የሚያሳዝነው ሁኔታ ደግሞ ያ ነበረ እና እውነት ነበር፣ አምኛት ነበረ፣ ብዙ ነገሮችን አምኛት ነበረ። እዛን ቀን ያ ተደረገ። እናቴ አልተቀበለችም። በቃ እናቴ already በቃ እኔን ዘግታኛለች። እንደዚህ አይነት ልጅ የለችኝ ለእሷ ብዬ ነበር ብዙ ነገሮችን የተሻለ ሰው እንድትሆን ብላ። ዛሬ ላይ ሆኜ ነው የተረዳሁት። አለምሰገድ የሚያንገበግበኝ ለዛ ነው።
በልጅ አይምሮ ማሰብ ያለብሽ እንዳሰብሽው በነገራችን ላይ።
አዎ፣ ሌላ ሰው አይረዳኝም። ይቅርታ ይቅርታ አድርግልኝና ያ ሰው አይረዳህም እና ያ ነው።
አይፈረድም በአንቺ፣ ምክንያቱም በዛ እድሜሽ ይሄ አሁን እያልሻት ያለሽው ግለሰብ በደንብ calculate አድርጋ ይሄ በቃ በደንብ በጥናት ነው የሄደችው ብዬ ነው የማስበው። እንግዲህ አሁን ከአንቺ እንደተረዳሁት ከሆነ ማለት ነው። ምክንያቱም እኔ እንደዚህ አይነት ታሪኮችን ስለማቅ ነው። አሁን አንቺን አጎትሽ እኮ እንደዚህ አድርጎ ሊያስቀርሽ ነው በደንብ brainwash አድርጋለች፣ አንቺን አዘጋጅታሻለች። ከዛ ደግሞ ላጎትሽ ደግሞ ሄዳ እቴ ወንድሜን እኮ ወዳለች፣ ደግሞ ተኝታለች፣ ደግሞ የሆነ ነገር ልጅ ምናምን ይዛት መጣች ከምትዋረድ ምናምን ስትል አየሽ፣ አሁን እዛ ጋር አጎትሽም ስለ አንቺ ሌላ ሀሳብ ነው፣ አንቺም ስለ አጎትሽ ሌላ ሀሳብ ነው። አንቺ ነፃ ማውጣትን ነው የምታስቢው እዚህ ጋር፣ ሰው እዛ ጋር መሄድና ያን ነገር ለማድረግ መወሰንሽ በራሱ ስህተት ነው ብዬ አላስብም። ግን ይሄ ምናልባት ብዙ ሰዎች፣ ብዙ ወላጆች፣ ብዙ ቤተሰቦች ልጆችን እንድታዩ ያደርጋል ብዬ አስባለሁ። በተለይ እንደዚህ ባደራ የሚመጡ ልጆችን፣ የቤተሰብ ልጆችን የምናሳድግ ሰዎች ካለን በጣም በቃ እንደዚህ አይነት ነገሮች የእውነት በጣም ሊያስተምሩን ይገባሉ። እኔ አንድ ታሪክ ልንገራችሁ። አንዲት ልጅ ልትማር መታ ከቤተሰቦቿ፣ ክፍለ ሀገር ናቸው ቤተሰቦቿ፣ ሰው አዲስ አበባ ልትማር መጣች። ማን ጋር? የእናቷ የአባቷ ቤተሰቦች ጋር መጣች። እነሱ ከልጆቻቸው እኩል፣ እንደውም ከልጆቻቸው፣ እኔ ስለማውቀው የቅርብ ታሪኬ ስለሆነ፣ ቅርብ የማውቀው ሰዎች ታሪክ ስለሆነ ነው የምነግራችሁ። እንድትማር ከልጆቻቸው አስበልጠው ለእሷ ልብስ ሲገዙ የሚያምረውን ልብስ መርጠው ለልጆች ከልጆቻቸው እንኳን ሊያሳንሱ ይቅርና ጭራሽ አስበልጠው እያስተማሯት እያሉ ልክ አሁን አንቺ እንደገጠመሽ አይነት አንዳንድ ሰዎች ግን አንቺ ይህን የመሰለ መልክ፣ ምክንያቱም አሁን መልክሽን ሳየው ነው ምናልባት ያኔ ልጅነትሽን ደግሞ አሰብኩት። አዎ፣ እና አንቺ ይህን የመሰለ መልክ ይዘሽ እንደዚህ ውብ ሆነሽ ስንት ብር መስራት ስትችይ ብለው ሴተኛ አዳሪ ነው ያደረጓት። ከልጆቻቸው በላይ እያሳደጓት የነበሩ ቤተሰቦቿን ትታ እንድትወጣና ሴተኛ አዳሪ እንድትሆን ያደረጓት አሉ። እንደዚህ አይነት ሰዎች አሉ። በየሰፈራችን ብትፈልጉ አታጡም ሁላችሁም ማለት ነው። ስለዚህ እዚህ ጋር መፍትሄው ምንድን ነው ብዬ የማስበው እኔ እንደው እንደ በግል የሚታይ ነገር መጥቶ የሆነ ሰው ስለዛ ስለምታሳድጉት ሰው የሆነ ነገር ሲነግራችሁ ቀጥታ ሙሉ በሙሉ ከመቀበል ይልቅ ያንን ሰው ቁጭ አድርጋችሁ እኔ እንደዚህ እንደዚህ ነገር ሰማሁ፣ ይሄ ነገር ምንድን ነው? እውነት ነው መጠየቅ። ኃላፊነት ያለባችሁ እናንተ እስከሆናችሁ ድረስ፣ የማሳደጉን ኃላፊነት እስከወሰድን ድረስ መጠየቅ። ልጆች ላይ አሁን ምን ብዬ ልል እችላለሁ? አሁን ልጅ በ14 ዓመቷ አጎትሽ እንደዚህ ሰራተኛ ያደርግሻል፣ የቤት ሰራተኛ አድርጎ ነው የሚያስቀርሽ፣ እዚህ ሳንቲም ለቃሚ የሆነሽ ነው የምትቀሪው እየተባለች እየተነገራት፣ ከዛ ውጪ ደግሞ የሚያጓጓ ነገር ተስሎላት ሲጠብቃት ምን ልትወስን ትችላለች? አይደለ? ማመዛዘን አይደል? እዚህ ጋር ያለው ነገር የትኛው ይበልጣል፣ እዚህ ጋር ያለው ነገር የትኛው ይበልጣል። ይሄን እንደዚህ አይነት ነገሮችን ግን መፍታት የምንችለው ቁጭ አድርገን እንደዚህ እንደዚህ እንዲህ እያሉኝ ነው እንደው ሰዎች ምንድን ነው ይሄ ነገር ብሎ ቀረብ ብሎ መጠየቅ፣ ችግራቸውን፣ በደል እየደረሰባችሁ ነው ወይ? በምንም ነገር ተስፋ መቁረጥ የለብሽም። ነገ ህይወት ይቀጥላል። እንዳየሽው ነው። አሁን ያኔ መጀመሪያ እዚህ ስትመጪ የነበረሽ ስሜትና ዛሬ በብዙ መልኩ ተቀይሯል አይደል? እንደዚህም ለማውራት የበቃ ነው ለዛ ነው እና ለብዙዎችም ተስፋ ትሆኛለሽ ብዬ ስለማስብ ነው። እና እንቀጥል፣ ካቋረጥንበት እንቀጥልና አሳመኑሽ። ከዛ በኋላ አጎትሽን ደግሞ በዛ በኩል አሳመኑ። ሽማግሌ ተላከ እና ወሰደሽ ማለት ነው።
አዎ ወሰደኝ። ይሄ ነገር እየተፈጠረው ደግሞ በአንድ ወር ውስጥ ነው። እነሱ ግቢ በገባው ሰኔ የገባው በቃ ባለቿ አንድ ወር ውስጥ መስከረም እንኳን አልጠባም እና ነገሮቹ ተከሰቱ። ገባው። ስገባ ሁሉም እዛን ቀን በቃ ቤቱ ይዞኝ ካጎቴ ጋር ቤት ይዞኝ ወደ ቤት ሄደ። እንግዶች ነበሩት የተወሰነ እነሱ ቤት። ከዛ ማታ መምሸቱ አይቀርም አይደለም መሽ እኔ እሷ ጋር እንደማድር ነበረ ተስፋ አድርጌ ስጠብቅ የነበረው እህትየው ጋር ግን ሁሉም በር ዘጋግቶብኝ ነው የሄደው ከእሱ ጋር ትቶኝ ማለት ነው። ከዛ እዚህ ገብተሽ ተኚ ተባልኩኝ። ተኛው። ያው መቼም ለአንተ ያላስረዳውም እዛን ቀን ያሳለፍኩትን ሌሊት። በማግስቱ ህመም ነበረ የገጠመኝና በማግስቱ ልክ በገባሁበት በማግስቱ እሱ ጋር ባደርኩበት ሽንቴ አመጠኝ ነበረ። በጣም ሽንቴ አመጠኝ ነበረ። ሆዴ አካባቢ ከእምብርቴ በታች ያመኝ ነበረ። ጋቢ ሰጡኝ፣ አሞኛል አልኳቸው። ራስ ምታት ነበረ፣ እጮህ ነበረ እኮ ግን አልደረሱልኝም።
14 ዓመትሽ ነበር።
እሱ በጣም ትልቅ ነው። ፎቶ ይዣለሁ በእንትን ውስጥ ራሱ ቦርሴ ውስጥ አሳየዋለሁ።
14 ዓመትሽ ነበር።
አዎ almost በቃ ከ13 ወደ 14 ምናምን አካባቢ ነበረና እጮህ ነበር። አልደረሱልኝም። በቃ ከዛ በጠዋት ስነግራቸው እኮ እንዲህ ብለሽ እንጂ ይሄ እኮ የሴት ተፈጥሮ እኮ ነው፣ እናትሽ ይሄን ነገር አላስተማረችሽም፣ ሁላችንም እንዲሆነ ነው ልጅ የወለድ ነው አሉኝ እህቶቹ ተሰብስበው። ከዛች ከነገሮችን ከምትቀምሮ ሌላ ደግሞ ሁለት እህቶችና ሁለት ወንድሞች አሉ። ብቻ ተባልኩኝ። ጋቢ ተሰጠኝ፣ ተቀመጥኩኝ። ግማሹን ለብሼ እንዳቆሜ ብዬ እዛው በቃ መነሳት ተነስቼ እንኳን መሽናት ስለማልችል ያመልጠኝ ነበር። እንደዛ ልጅ ነበር ራሴ ላይ ሽንት ይዤ ነበር። ያ ነገር ረጅም ጊዜ ነበር ቀጠለው። መስከረም አካባቢ ደግሞ ያ ነገር እየተደጋገመ እየቆሰልኩኝ ነው መሰለኝ እያመመኝ በጣም ብዙ ሽታዎችን ይፈጥርብኝ ነበረና ስነግራት ምንም አትሆኝም ይሻልሻል። በመሀል እርግዝና ተፈጠረ መሰለኝ። መስከረም አካባቢ ገበያ ሊያሳዩኝ ይዞኝ ሲወጡ ከባስ ላይ ባስ ተሳፍሮ ያላቅምና ደረጃው ከፍ ያለ ነው። ስወርድ ወደቅኩኝ። ስወድቅ ሆዴን ነው የመታኝና ከሳምንት በኋላ ያ ህመም ያ ስለነበረ የበፊቱም ህመም ስለነበረ ማህፀኔን ያመኝ ስለነበረ እሱ መስሎኝ ዝም ብዬ ነበረና እንደ period ሆኖ በጣም የረጋ ደም ነበር የሚወርደኝና መጨረሻ ላይ በቃ ትኩሳት ምናምን ራሴን እንትን ብሎ ራሴን ስስት ነው አውቆኝ ሐኪም ቤት ይዞኝ ሄዶ ትጠረግ ትጠረግ የሚል ይሰማኝ ነበረ። ከዛ በኋላ ከዛ ነገርም አገግሜ እንደዛም እየሆንኩኝ የአዋድ አምልኮት እንዳለ ሆኖ ሴትዮዋም ትመጣለች፣ እኔም እሄዳለሁ። እኛ ግቢ ውስጥ ትልቅ ጋን ተቀብሮ ይመለክበታል። እኔ የእነሱን ሀሳብ ካልተቀበልኩ ከእነሱ ጋር ከተዘጋጋን ከ17 ዓመት በላይ ይሆነናል። ባለቅስብህም ምንም ብልም እንደ ወንድምም እንደ ጓደኛም እዚህ ያላችሁ ተመልካቹም ሊረዳኝ የምፈልገው ነገር ቢኖር በቃ አንዳንድ ጊዜ ሰው በራሱ circle ውስጥ አንተን አድርጎክ እኔ ያንን ህይወት ያለ መታመን ምን ያህል እንደሚያመኝ አለምሰገድ የልጆች አባት ዛሬ ብቻ አይደለም ድሮም አያምነኝም፣ እነሱ አያምኑኝም።
እንግዲህ የመጀመሪያ ሳትፈልጊ የገባሽበት ወይም ሳታስቢው እህቱ ጋር ተኛለው ብለሽ እንግዲህ እሱ ጋር ተኝተሽ በተፈጠረው ነገር ጸንሰሽም ነበር እና ከባስ ወድቃልሽኝ fail አደረገ። So ከዛ በኋላ ከስንት ዓመት በኋላ ነው ልጅ የወለድሽው?
ከዛ በኋላ ከአንድ ዓመት በኋላ በአመቱ በቃ በአመቱ already እነሱ ጋር ነሐሴ ነው ሐምሌ ገብቼ ሰኔ 27 ነው የወለድኩት።
ሰኔ 27። ስንት ዓመቱ ነው አሁን የመጀመሪያ ልጅ?
18።
18 ዓመቱ።
አዎ ዘንድሮ 19 ምን ይዛል ሰኔ ላይ።
Okay፣ ሰኔ ላይ 19 ይይዛል። እሺ፣ አሁን እንግዲህ አምነሽ ተቀበልሽ ማለት ነው ሚስትነትን ነው ወይንስ አሁንም በአለመግባባት ውስጥ ነው የነበርሽው?
ምን አለ መሰለ አልተቀበልኩትም። ምክንያቱም ይሄን ህይወት አላውቀውም። እኔ ለምን ይሆን እንደዚህ ያደረገች ልጠይቃት ስል ይሄ እኮ የሴትነት ግዴታ ነው ይዞሽ ይሄዳል አልኩሽ አይደለም እንዴ ውጪ መስከረም ላይ ትማሪያለሽ ተባልሽ አይደለም እያለችኝ ታባብለኝ ነበረ። Almost እስከ መስከረም 17 ድረስ ይሄን ነገር ነበረ ስትለኝ የነበረው። ልክ እሱ ከስራ ሲመጣ ሂጂ ቤት ግቢ ትለኛለች። እናቱ ናቸው ምግብ የሚያበስሉለት። እኔ ምክንያቱም በዛን ሰዓት ምግብ እንዴት እንደሚበሰል እራሱ አላውቅም።
ቤተሰቦቹ ቤት ነው የገባሽው?
አዎ አሉ፣ የእሱ family በቃ አሉ። ወደ 9 ናቸው ምናምን ናቸው። እኔ ብቻ ነኝ እነሱ ውስጥ የተቀላቀልኩት ከውጭ መጥቼ።
እድሜ ልዩነታችሁ ምን ያህል ነው?
አረ በጣም ልዩነት አለ። ያለም ሰገድ እኔ ፎቶ አሳያለሁ፣ አንተ ብትፈርድ ይሻላል፣ እኔ ይሄ ነው ያለው ብዬ መገመትም አልችልም። በጣም ትልቅ ነው። አልችልም። እኔ የእድሜ ጉዳይ አይደለም፣ ፍላጎት ኖሮኝ ምን ኖሮኝ ግን ሂጂ ግቢ ስትለኝ ያንን የሚያመኝን ነገር እያሰብኩ እሱን እጠላ ነበረ። ምክንያቱም እኔና እሱ ጋር እንደ ባልና ሚስት አሊያም እንደ ፍቅረኛሞች ለአንድ ቀንም ቁጭ ብለን አውርተን አናውቅምና አይከብድም።
እንግዲህ በዚህ ወደዛ ከገባሽ ከአንድ አመት በኋላ የመጀመሪያ ልጅን ወለድሽ። ከዛ ሁለተኛ ልጅ በምን ያህል ልዩነት ነው የወለድሽው?
4 አመት።
ከ4 አመት በኋላ። So ኑሯችሁ እኔ አሁን ስላልገባኝ ነው። እሱ ምን ይላል? ለምሳሌ እንደ ባልና ሚስት ነው እኔ አሁን ምንም ግልጽ ስላልሆነልኝ ነው። ሽምግልና በእርግጥ እዛ ተልኳል። እንደ ባልና ሚስት ነው የምንኖረው ብለሽኛል። ስትኖሩ የራሳችሁ ክፍል ምናምን ተሰጥቷችሁ ነው እዛ ቤት ወይስ አንቺ እሱ ሲመጣ ሲመጣ የምትገኝበት ክፍል አለ?
አይደለም፣ ሁለት ክፍል ቤት ነው ያለው ቤቱ።
አልተገለጸልኝም።
ሲመጣም አብረን ነው የምንተኛው። ነገሮችን መቀበል እንዳለብኝ መስራት እንዳለብኝ ሲያስገድድ አዎ የራሳችን።
ሁለት ክፍል ቤት የራሳችሁ ነው የእናንተ?
አዎ ያው ጎረቤት አንድ ግቢ ውስጥ ሆነ በጣም ትገናኛለህ። በርና ግድግዳ ብቻ ነው የሚለየን፣ ሌላ ነገር ምንም የሚለየን ነገር የለም። ሲወጡም ስንወጣም እንገናኛለን። እና ለረጅም ጊዜ እናቱ ነበሩ ምግብ የሚሰሩልን የነበሩ። እና አለም ሰገድ ለቃል አጠቃቀሜ በጣም ይቅርታ አድርግልኝና እንደ ሰው አከብሮ ይሆናል፣ እንደ ሰው የሆነ ነገር መውደድ የሚባለው ነገር ራሱ የሰውን አይነት ስብዕና ያለ ሰው የምሰጠው ክብር አለ አይደለም። ላከብረው እችል ይሆናል። የእግዚአብሔር ፍጥረት ማንም የመጥላት መብትም የለኝም፣ ማድረግም አልችልም። ግን እንደ ሰው አይቼውም አላውቅም። ይሄን ግን ነግሬው አላውቅም። ተወኝ ነው፣ ሁሌ ተወኝ ነው። እኔ ላይ የምታደርጋቸው ነገሮች ህመምን እየፈጠሩብኝ ነው። እና ይሄ ነገር ከጊዜ በኋላ እየገባኝ ሲመጣ ተወኝ፣ ሌላ ሰው ለምደሽ ነው መባልም ነበረና ቅጮክ ያልናገሩም እነሱ ሲሰሙ መጥቶ ስለሚናገሩኝ ስለሚሰድቡኝ አልናገርም።
ምን ያህል አመት ኖራችሁ አብራችሁ?
Almost በቃ አሁን ልጅ ከ20 አመት በቃ።
ስንት ልጅ አጠቃላይ ያፈራችሁ? ሁለቱ ልጆች ነው ያፈራችሁት አይደል? እንግዲህ ህይወት እንዴት ነበረ ማለት እሺ፣ እስከ መጨረሻው እንግዲህ እስከ አሁን almost 3 አመት እህቱ ቤት ከገባ ብለሽኛል። ግን አንድም ቀን ይሄ የባልነት ስሜት ማለት የመውደድ ስሜት አልነበረኝም ብለሻል አልሽኝ አይደል? እንደዛ ማለት አይከብድም? እንደዚህ አይነት ስሜት ሳይኖር ሰው አስራ ምናምን አመትን ስትኖሪ ከምን አንጻር ነው? እስኪ ይሄን ንገሪኝ።
እሺ ከምን አንጻር ነው ብትለኝ በጣም ነው ትልቁ ጥያቄ በቃ የሆነብኝ ለልጆቼ ስል ለምን ብለህ ከጠየቅኝ ደግሞ እሰጥሃለሁ።
መለሹ ግን እስኪ ግን ልጠይቅሽ።
ለምን ማንም ሰው ለልጆቹ ሲል ተለያይቶ መኖርን ይችላል፣ በርቀት መከታተል ይችል ይሆናል። እኔ ያሳለፍኩትን ህይወት ልጆቼ እንዳያሳልፉ እንዳይደግሙት የምለው ነገር በጣም ውስጤን ይከነክነኛል። ትቻቸው ከሄድኩኝ የትም እኮ ሰው የትም ተቀጥሮ መስራት እኮ እኔ ከፈለግኩኝ ምንም መሆን እችላለሁ። እስከ ዛሬ ቀኗ ድረስ የፈለግኩትን ሶፍት አዙሬ መሸጥም እችላለሁ። ምንም መስራት እችላለሁ። ምንም ነገር ማድረግ እችላለሁ። ማድረግ ግን እንደሚችል አውቃለሁ። ግን ለምን ብትለኝ ትቻቸው ከሄድኩኝ የሚራቡ፣ ሲተኙ የሚበርዳቸው፣ ቆሽሾ የማያቸው ያንን ነገር ደግሞ በእነሱ ላይ ካየው ደግሞ በጣም ስሜቴ የሚጎዳ ይመስለኛል። ግን እኮ የተሻለ ነገር አድርጌላቸው እኮ አይደለም። ግን በቃ አጠገባቸው ካለው ቢያንስ እንኳን ከሆነ ነገር እከላከላቸዋለሁ፣ ከራባቸው እሰጣቸዋለሁ ብዬ ነው የማስበው። ይህ ሀሳብ በጣም ውስጤን ጎዳኝ፣ ይጎዳኝ ነበር። ለእነሱ ሲል ነው የኖርኩት። ብዙ ጊዜ አስቤያለሁ፣ መሞትንም አስቤያለሁ። እንኳንም አላደረግኩት።
አያምነኝም ብለሽ ነበረ?
አዎ አያምነኝም። ልክ ሰባተኛ ክፍል ትልቁ ሲገባ እንትን ሆንኩኝ፣ ስራ ገባው። ስራ ስገባ ለሽርሙጥና ነው የወጣሽ፣ ወንድ ልታገኝ ነው የወጣሽው። ይሄ ደግሞ ትልቅ ህመም ነበረ። ማስረጃ አለ ቆይ አልነበረም። ያለመታመን ከዚህም በፊትም ጎርቶኝ ይሁን በሚል አልፌዋለሁ። ልጁ የኔ አይደለም፣ እዛ ሄደ ካላመንሽ ያንን እምነት አቆምኩኝ። በትንሹ ጊዜ አቆምኩኝ። በቃ።
ምንድን ነው እምነት?
የአዋድ አምልኮ እዛ የምንሄድበት ቦታ ካልሄዱ እያንዳንዷን ነገር እንቅስቃሴ አያምኑም ነበረና ልጁ የኛ አይደለም እዛ ካልሄደች በሚል በጣም ብዙ ነገሮች ተነሱ።
ልጁ የኛ አይደለም ማለት ምን ማለት ነው?
የልጃችን አይደለም፣ ትንሹ ልጅ ከሌላ ነው ያረገዘችው፣ የእሱ ነው ብላችሁ ብለሽ ካመንሽ መሄድ አለብሽ ተባልኩኝ። ማንን ስሟ መጥቀስ የማልፈልገው አንድ መልካም ሴት አለች፣ ሂጂ አለችኝ። እናቴ ችግር ውስጥ ናት ካልሽ፣ የሚቀበልሽ ዘመድ ከሌለሽ እግዚአብሔር ሁሉንም ነገር ተመልካች ነውና ሂጂ፣ ምን ትሆኛለሽ? እስከ ዛሬ ሄደሽ አልነበረም እንዴ? ዛሬ ስለተውሽ ነው አለች። ሄድኩ። እሱ ቀድሞ ከእህቶቹ ጋር እዛ ቁጭ ብሎ ነው የጠበቀኝ። ቤቱን ስለማውቀው ሄድኩኝ ተሳፍሬ። የ8 ወር ነፍሰ ጡር ነበርኩኝ።
ሁለተኛው ልጅ።
ሁለተኛውን ሲሄድ ቁጭ ብሏል እሱም እና ከዛ ገባው። እንደ በፊቱ እንደሚደረግ ነገር ተደርጎ ሴትዮዋ በጣም ብዙ ነገሮችን ስድብን ብትቀላቀለ ሰውን ማቆሸሽ አይነት ነገር ብዙ ከተናገረችኝ በኋላ ለነሱ ሰማኸኝ አለችው እሱን፣ ልጁ የራሳችሁ ነው፣ የራሱ ነው፣ ልጃችሁን ግን እሷ አትወድም። በጣም ነው ደስ ያለኝ ይሄን ቃል በመናገሯ። ከኔ አንደበት ይልቅ እነሱ በእሷ ስለነገረቻቸው ደስ አለኝ። ምክንያቱም ውስጤ ያውቃል፣ ውስጤ ምን እንደሆነ ያውቃል።
አንተን አትወድህም እሱ ማለት የልጆችሽን አባት ማለት ነው።
የልጇን አባት አትወድም፣ ልጁ ግን የነሱ ነው አለች። እሱም ትልቅ ህመም ነበረብኝ። በጣም ያመኝ ነበረ ያም ህመም ማለት ነው። እንደዚህ ለምን ከሌላ ሰው ጋር እንዳልተኛው ከቤት እንደማልወጣ ልጄን KG ነበረ ትልቁ ማመላለሰው ያቅ ነበር። ለምን እል ነበር እንዴት ሊመጣ ይችላል? እነሱ እንደዚህ ነው ካሉ ቤተሰቤም ጋር ያን ልጅ ይዤ ከሄድኩኝ አይቀበሉኝም የሚል እምነቱ ውስጤ ነበር። ለምን አራርቀሽ ይሄን ያህል በ4 አመትና በ3 አመት ልዩነት ደግሞ ወለድሽ ብትለኝ እንደ ሴተኛ አዳሪ ልጄ ትምህርት ቤት ሲውል እያስገደደኝ አብሮኝ ይተኛ ነበር። የወሊድ መከላከያ እንኳን አላውቅም ነበር። ያ ነበረ። ያንን እያደረገ መልሶ ደግሞ ያለማመኑ እንደ ሰው ተቀብዬ እንደ ጎረቤትም እንደ ወንድምም አሊያም ደግሞ በቃ አብራ እንደምትኖረው ኢትዮጵያ እኮ አብራ ትኖራለች። ነገሮችን እያቻቻለ በቃ አንተ እዛ ራስህን ችላ እኔ ጋር እንደ ሚስት እንዳትቆጥረኝ እንደ ባል አልቆጥርም ተብለ ብዙ ነገሮችን ተነጋግረናል። ያንን ግን መቋቋም አይችልም። ጉዳት አለው። እኔ ሆኜ ዛሬ ሰዎች የእኔ ጫማ ውስጥ ካልቆሙ የኔን ችግር መረዳት አይችሉም። በብዙ ነገሮች በእነሱ ስድብ ዛሬም ድረስ እሸማቀቃለሁ። እነሱ እህቶች በሚናገሩ ነገር፣ በሚሰድቡኝ ነገር ብቻዬን ነኝ። አለምሰገድ ብቻዬን ነኝ እና
አሁንም እዛ ግቢ ነው እንደምትኖሪው?
እዛው ግቢ ነኝ ያለሁት።
እዛው ቤተሰቦቹ ያሉበት ግቢ። እንግዲህ ምናልባት ይህን መገመት አይከብድም። አስራ ምናምን ዓመትን በእንደዚህ ኖርኩኝ ስትይ ማለት ነው። ግን ምን ተፈጥሮ ነው መጨረሻ አለመግባባቱ የመጣው፣ ማለት የመለየቱ ነገር የመጣው? እንግዲህ 3 ዓመት ሆኖታል ብለሽኛል እና
አዎ፣ ገንዘቦቹ 2014 ላይ ይመስለኛል እና 3,000 ብር ነበር የወር አስቤዛ የሚሰጠኝ እና አይበቃኝም፣ አለም ሰገድ አይበቃኝም። የልጆቹ ትምህርት ቤት የምታስረው ምሳ እቃ አለ፣ ቤት ውስጥ የምትገዛቸው ነገሮች አሉ። ስለማይበቃኝ ስራ ጀመርኩኝ። ሱፐር ማርኬት ስራ ጀመርኩኝ እና 8 ሰዓት ነው የምወጣው ከሌሊቱ 1 ሰዓት ገብቼ ያን 8 ሰዓት ደግሞ ስወጣ በር አይከፍቱልኝም ነበር። ወደ ቤት ስመጣ ማንም ይከፍትልኝ የለም። ለተወሰነ ጊዜ ሞከርኩና እዛው የምሰራበት ቦታ አናግሬያቸው እተኛ ነበረ። ከዛ ደግሞ ሌላ ቦታ ደግሞ ጠዋት ጠዋት ስራ ጀመርኩኝ። እሱ እህቱ ጋር ሲገባብኝ ማለት ነው። አቁም አቁም በቃ አስታውሳለሁ። መስከረም ላይ ነበር፣ ወደ 16 ጾም የገባ ቀን ነበረ እና አስቤዛ ገዝቶ 30 ነበረ ቀኑ። አቆመ። አስቤዛ ቤት ውስጥ ገዛዝቶ ብሩን አልሰጠኝም። በቃ እንደውም ይሄ ድካም ነው የቀለለልኝ። በቃ እንደውም በቃ ቀን ቀን እየሰራው ማታ ማታ እየሰራው ቀን ቀን ልጆቹን እንከባከባለሁ፣ ምግብ አበስላለሁ። ሰራተኛ ደግሞ እንዲቀጥር ነግሬዋለሁ። እኔም በሚችለው ነገር እረዳለሁ፣ ስራ መጀመር አለብኝ ብዬ ይሄን ተናግሬያለሁ። ያንን መቀበል አልፈለገም። እኔ በተናገርኩት ቁጥር እህቶቹ ጋር እየሄደ ነው እነሱን የሚያማክራቸው። እነሱ ደግሞ እኔ ላይ የሚያመጡት ተጽዕኖ በጣም
አሁን እህቶቹ ጋር ነው አልሽኝ። እህቶቹ ጋር ማለት እዛው ግቢ ውስጥ ነው?
እዛው ግቢ እንደዚህ እንደዚህ ማለት ነው። ደግሞ የሚገርምህ ነገር ደግሞ ሌላም ደግሞ ነግራ ያ ሲሆኑ እኔ በቃ አስቤዛ ለያየን፣ አስቤዛውን ለየ እህቱ ለልጆቹ ታበስላለች።
ስለዚህ አስቤዛ ነው የለያያችሁ?
እኔ ልጆችም ከኔ ወደ እነሱ በተለይ ትልቁ መሆን ጀመረ። ነገሮች ተጀማመሩ። በቃ እኔ ምንም ነገር መናገር ማቆም ስራ እየሸሮመጣች ትመጣለች። ከዛ ገንዘብ አጣው፣ ምክንያቱም ደሞዝ አላገኘውም እና መበላው ነገር አጣውና ጠየቅኩት፣ ደወልኩለት። እኔ ልወጣ ነው ከቤትም ሳይለኝ ምንም ሳይናገር እኔ ስራ በጀመርኩ በሳምንቱ ነው ይሄን ነገር ያደረገው። በቃ እኔ የምሰጠኝ ነገር በቂ ስላልሆንኩ መስራት አለብኝ። በቃ ለልጆቹ ደግሞ መፍትሄ መፈለግ አለበት። እኔ ስራ ቀን ሙሉ ከሆንኩኝ ልጆቹ ምን ይሆናሉ ብላ የምታስብ ከሆነ ሰራተኛ መቅጠር መተጋገዝ ነው። በቃ ይሄን ተናግሬያለሁ። በዚህ ምክንያት ይመስለኛል እና ደውዬ ጠየቅኩት። ስለ አንቺ ቃል በቃል አያገባኝም፣ እዛ አስተኝቶ ሲያገላብጥሽ የሚያሳድርሽ ሰው ይስጥሽ አለኝ።
አንቺ ምንድን ነበር መሰለኝ የምሽት ስራ?
ሱፐር ማርኬት ሽያጭ ከ1 ሰዓት ገብተህ 8 ሰዓት ነው የምትወጣው።
ሌሊት 8 ሰዓት። የት ነው?
ወደ ወሎ ሰፈር፣ እዛው እኛ ሰፈር ነው።
የሚያመሹ ሱፐር ማርኬት ማለት ነው።
አደባባዩ ጋር።
ያመሹ ነበር?
አዎ፣ እስከ ንጋት ድረስ 24 ሰዓት ነው የሚሰራው።
24 ሰዓት ነው።
24 ሰዓት እኮ ነው የሚሰራው። የቀኑም እንደዚህ በፈረቃ።
መቼ ነበር ይሄን የጀመርሽው?
2014 ላይ።
2014። እንግዲህ እኔ አሁን ምንድን ነው ወደኋላ መለስ ብዬ ሳስበው የመጀመሪያው ቃል ተገብቶልኛል፣ ውጭ ሀገር ትሄጃለሽ ለአንቺ ብለን ነው ምናምን አይነት ነገር ተባልኩኝ ብለሽኛል። አሁን የልጆች አባት በአንደበቱ እኔ ውጭ ሀገር ይዤሽ እሄዳለሁ ብሎሽ ያውቃል?
አያውቅም። እህቶቹ ናቸው ያሉኝ። እንዲህ ሞላለው ከነ ቤተሰቡ መሄድ እንችል ይሆናል። እንኳን አይደለም ፓስፖርት፣ እሱ በዚህን ሰዓት የቀበሌ መታወቂያ እንኳን በስርዓቱ ያለው አይመስለኝም። እኔ ማውቀው ነገር ያንን ነው። ሁሉን ነገር ከኔ ይልቅ ለነሱ አንተ ስትናገር ዝም በይ፣ የመናገር መፍትሄን እጁን አፉ ላይ ጭኖ የመናገር መፍትሄን ሁላ ይነፍገኛል። ዝም በይ፣ እኔ አንድ ቃል በተናገርኩ ተንጋግቶ ነው ና ውጣ ነው።
ማምሸትሽ ምናልባት ይሄ የምሽት ስራ መስራትሽ ላንቺ ያለውን እምነት ሸርሽሮበት ሊሆን አይችልም?
አለምሰገድ ሊሆን ይችላል። ይሄን ነገር እንደማልቀበለው የራሱን ህይወት መኖር እንደሚችል እኔንም ልጆቹን መርዳት ያለብህን ነገር እርዳ እንዲያደርግ እኔ ሚስት መሆን እንደማልችል በተደጋጋሚ ነግሬዋለሁ። ስራውን ቦታው ደግሞ ማየት እንዳለበት ነግሬዋለሁ። ይሄንን ስለማልቀበለው እንደፈለግሽ መሆን ትችያለሽ፣ አንድ ሀሳባችን እንደፈለግሽ መሆን ትችያለሽ አይነት
እንደፈለግሽ መሆን ትችያለሽ ብሎሽ ነበር እሱ።
አዎ።
አንቺም ደግሞ እኔ አልፈልግም አልወድህም ብለሽዋል።
አዎ።
ስለዚህ እኔም ደግሞ የፈለግኩትን መሆን እችላለሁ ብለሽዋል ማለት ነው።
መስራት እችላለሁ። እንድሰራ አይፈልግም፣ ከቤት እንድወጣ አይፈልግም። ግን ደግሞ ያለው ነገር ደግሞ መሟላት አይፈልግም። እኔ ደግሞ ከእሱ ጋር መቀጠልን አልፈልግም። ነገሮች ሁላ እሱ እቤት ውስጥ ያለው ነገር ሸፋፍኖ አስቀርቶ ውጭ የሚወጣው ነገር ጥሩ ጥሩ ነገር እንጂ መጥፎ ነገር እንዲወጣ አይፈልግም። ያ ነበር። እኔ ቤት ውስጥ አትናገሪ፣ እንደ ሴተኛ አዳሪ የሆነ ነገር ላረግ ነው፣ ለልጆቹ ይሄን ልገዛ ነው፣ እኔን ተኝ የሚለኝ ሰው እኮ ነው እንዴ! ምን ሆና ነው ይሄ ራሱ? እኔ እኮ በጣም ነው የተጎዳሁበት። የኔን እኮ ህመም ያወቀልኝ ሰው እኮ የለም። ለምን ደግሞ አትረዳኝ? አንተ ልጅ ቢኖር ለገዛ ልጅ ሚስት ብትጠይቅ ማድረግ ግዴታ እንደሆነ አታውቅም እንዴ? ታውቃለህ፣ ግዴታ የማትፈልገውን ነገር ማድረግ አለባት ካለ ፍላጎቷ።
እንደዛ ይልሽ ነበር?
አዎ።
አይዞሽ ተረጋጊ።
እስቲ ይሄን ንገረኝ እስቲ አንተ በራስህ ሀሳብ፣ ማንኛውም ሰው እስቲ ይሄን ሀሳብ ይረዳኝ። ካለ ፍላጎቷ አንተ ስለፈለግ ብቻ የሚሆን ነገር አለ ብትኖር እንዲህ በቃ እኔ ስለፈለግኩ ብቻ መሆን አለብህ ብላ እንትን ታደርጋለህ እንዴ? ብዙ ጊዜ ለልጆች
አብራችሁ እያላችሁ አስቤዛ ስጠኝ ስትዩ ነይ ተኝ ይልሻል።
አዎ።
እንደዛ እኮ ነው እያልሽኝ ያለሽው።
አዎ፣ ይሄ ነበረና ይሄ እንደዚህ ላደርግ ነው፣ ይሄን ነገር ለልጆቹ ጫማ ልገዛ ነው፣ ልጆቹ ልብስ ልገዛ ነው፣ እንደዚህ ነገር እኮ ያስፈልጋቸዋል፣ እንደዚህ ማድረግ አለብህ ብዬ ስለው ነይ እኔ ካልጠየቅኩት ማድረግ አይችልም። አስቦ ስለነገርኩት ማድረግ አይችልም። ይህን ማድረግ አይችልም እና ህመም አለው። እኔ
አሁን ምን ያህል ጊዜ ሆነ እሱ ከቤት ከወጣልሽ?
3 አመቱ ነው። አለምሰገድ ደግሞ አንድ ነገር ደግሞ ላብራራለ። ልክ ያመኝ ነበረና ስራውን እየሰራው ሁለት ቦታ ነበረ። ጠዋት ደግሞ ወጥቼ የሆነ ጽዳት ነገር ግሮሰሪ ውስጥ እንደዚህ ቢራ አስገብቼ አውርቼ ምን ብዬ ቀዝቃዛውን ከውስጥ አውጥቼ እሰራ ነበረና ትንሽ 5,000 ነበረ የሚከፈለኝና ጠዋት 12 ሰዓት ገብቼ አጽድቼ 5 ሰዓት ምናምን ወደ ቤት ስመለስ የቤቴን ስራ ደግሞ ለመስራት እመለስ ነበረና ያ አንድ ወር እግዚአብሔር ያደረገልኝ ወደ ኋላ ልመልስህና እኔ ጥቅምት ውስጥ እግዚአብሔር መስከረም ውስጥ ነው እግዚአብሔር ያደረገልኝ ሳልበላው እንኳን ብዙ ጊዜ ቀናቶችን የቆየሁበትን እግዚአብሔር ሳያስርብ ምግብ ሳያስፈልግ ራሱ ማቆየት እንደሚችል ያወቅኩበት ጊዜ ነበር። ውሃ እየጠጣው ማለት ነው። ሱቅ እንኳን በፊት መወስዳቸውን ዱቤዎች ሄጄ ስጠይቃት እሱ እንዳሰጫት ብለዋለኝ ብላ ሰፈር ከልክላኝ ነበረና መጠየቅም ቤተሰብ ስራ ቦታ ቤተሰብ አለኝ ብለሽ ብላ አውርታ ምን ብላ ተቀኝ ኮፒ አድርጎ ነው የቀጠሩኝና መልሼ ደግሞ ሌላ ነገር ማውራት አሳፍሮኝ ያለችኝ የሳምንት የ15 ቀን መጠየቅ አፍሬ ከሆቴሉ ለምቡሌ ለምኜ በልቻለሁ። እና መብላቴ አይደለም መለመኔም አይደለም የሚያሳፍረኝ፣ ግን ማሰብ ነበረበት። እንደ ሰው የሰው ነገር መስማት አልነበረበትም። ምንም ቢሆን እኔ በሱስ የሚጠሩት ልጆች ሰጥቼዋለሁና ብዙ ህመሞችን ታግሼ ችዬዋለሁና
የሰውን ነገር መስማት አልነበረበትም ስትይ
አዎ የእህቶቹን ነገር አሊያም ደግሞ እነሱ ናቸው እንዲህ አድርግ እንደዚህ አድርግ እንዲህ አድርግ ብሎ ከመሩት አንድን ሀሳብ በቤቱ በራሱ መንገድ ራሱ ህይወቱን መምራት መቻል ሲገባው በሰው ሀሳብ ነው የሚመራው።
ምን ይሉታል? እህቶቹ ናቸው አይደል? አንቺን ወደዚህ ከተቱኝ ያልሽኝ እነሱ ናቸው።
የከተቱኝ አዎ።
ከዛ ደግሞ ለእሱ ደግሞ ጥሩ ነገር አይነግሩትም ነው እያልሽኝ ያለሽው?
ጥሩ ነገርም አይነግሩትም።
ያ ማለት በእነሱ እንዳይ ስላልሽኝ ማለት ነው።
እሱ እንዲነካባቸውም አይፈልጉም። እሱም ደግሞ እኔ አንድ ነገር ተናገርኩ ሄዶ ለነሱ ነው የሚያማክረውና እሱ ዛሬ እኮ ለልጆቹ እኔ ስራ ፈትቼ ቤት ስቀመጥ ያው ምግብ ቤት ውስጥ ራሱ ነው አሁን ገዝቶ የሚያመጣው። አልቀበልም አልኩት። ድጋሜ አንዴ ወስና ወጥተሃል። ሸክም ነው ያቀለልክልኝ፣ ሀሳብ ነው ያቀለልክልኝ።
ልምጣ ብሎሽ ነበር?
እቤት መምጣት ሳይሆን ዛሬም ከስራ ሲመጣ እህቱ ጋር ይገባል። መጥቶ እኛ ጋር ምግብ ይበላል። ምን ያደርጋል መሰለ ምግብ ከመብላቱ በፊት በልጆቹ ወጣልሽ ወይ ብሎ ሳህን ለምን እንደዚህ ይላል አልኩት። ትንሹ ልጁን መጥቶ አይበላም እንዴ? የገዛ ቤቱ አይደለም በገዛ ገንዘቡ አይደለም ገዝቶ የሚያመጣው እንዲህ ይባላል እንዴ? አይባልም። እየፈራሽ አለኝ። ለምን ይፈራኛል? እኔም እንደሱ ሰው ነኝ። አይባልም። ምንም ቢሆን አባታችሁ ነው አይባልም። እንደዚህ ይመጣል፣ ምግቡን ይበላል፣ ይጠጣል። ከኔ ጋር ግን በቃ ምንም አናወራም። አስቤዛ በየሳምንቱ ራሱ ገዝቶ ግማሽ መንገድ ድረስ ያመጣል። ልጆቹ ካሉ ሄዶ ይቀበሉታል፣ ወይም እኔ ወጥቼ ይቀበላል። በቃ መጥቶ ይበላል።
አሁን
እቤት ይመጣል፣ ይበላል። ሄደው እህቱ ጋር ይተኛል። እህትየው አሁን እቤት የለችም፣ ሌላ ቦታ ናትና ብቻ እሷ ማውራቱ አስፈላጊ አይደለም ያለችበትን ሁኔታ
ልጆቻችሁ ይሄን ያያሉ ዕለት በዕለት አይደል?
ማየት ብቻ ማየት ብቻ። ስለ ትልቁ ደግሞ ባወራክ
አሁን ልጅሽ የት ነው ትልቁ?
እኔ ጋ ነው ያለው።
ሁለቱም አንቺ ጋር ናቸው።
ሁለቱም እኔ ጋ ናቸው። በፊት ግን ትንሹ እኔ ጋ ነበረ፣ ትልቁ ግን ለ2 አመት እነሱ ጋር ነበር።
አሁን ምን እየሰራሽ ነው?
ምንም እየሰራው አይደለም፣ ስራ እያፈላለኩኝ ነው። ስራ ካቆምኩኝ 1 አመት ከ2 ወር ምናምን ሆኖኛል።
ባዕድ አምልኮ ብለሽኝ ነበረ።
አዎ።
እሄድ ነበር፣ ያው እዛ ውስጥ ነው የከተቱኝ መጀመሪያም ብለሽኝ ነበረ። ከዛ በኋላ መቼ ነው መሄድ ያቆምሽው?
ልክ ልጄ 1 አመት ከ6 ወር እንደሆነ ትልቁ በጣም ታማሚ ነበረ ብያለሁ። በዛን ሰዓት
በዛን ሰዓት አቆምሽ?
አቆምኩት። አላቆምኩትም፣ እሄድ ነበረና ማድረግ ያለብኝን ነገሮች ሴትዮዋ ትነግረኝ ነበረ። ያ ነገር ደግሞ ከአቅሜ በላይ ስለሚሆን አላደርግም ነበር።
ምንድን ነው ማድረግ ያለብኝ?
እዛ ሳምንት ተቀምጬ እነሱ ጋር ቡና መካደም የሚባል ነገር አለ፣ አድርግ ይባላሉ። ይሄን ግዢ ይሄን ግዢ ይባላሉ። እኔ ያንን የማድረግ አቅሙ የለኝም። ዘመዶችሽ ገንዘብ አላቸው ጠይቂ እባላለሁ ምናምን በቃ ያንን እኔ ማድረግ ስላልቻልኩኝ በዛ ምክንያት ነው ልጁ የሚታመመው ተባልኩኝ። አንዴና ለመጨረሻ ልጁ አያድግም ይሞታል ተብሎ መልእክት መጣልኝ። እህትየዋ እዛ ስትወስደኝ ነበረ። ይሞታልና ነይ ተብለሻል ተባልኩኝ። ሄድኩኝና በግ ገዝቼ መስዋዕትነት እንዳቀርብ ተጠየቅኩ። አቅሜ አይፈቅድም አልኳት፣ አልችልም። ያንን የማትችይ ከሆነ እጄን በመጋረጃ ውስጥ እችኛዋን ጣቴን እስካሁን ጠባሳለች። በምን እንደቆረጠችኝ አላውቅም። መጋረጃ ድረስ ሰጥቼ በአፏ መጣኝ ደሙን እንትፍ እንትፍ እያለች ስተፋ ነበር ማውቀው።
የአንቺን እጅ ነው?
አዎ ያው ጠባሳለች። እዚች ጋ የተቀደደች ነገር ታያለች፣ ተሰነጠቀች።
እንደዛ አድርገው ይሄ መስዋዕትነት ነው፣ ግን ልጁ አያድግም ያንን ካላቀረብሸን። ቀጥታ ቤተ ክርስቲያን ወስጄ መድኃኔዓለም አባቴ ያልኩት በማወቅም ያለማወቅም ብዙ ነገሮችን አጥፍቻለሁ እና ሁሉም ነገር የምታውቅ አምላክ ነህ። እኔ ብዙ ነገሮችን አሳልፌያለሁ። እሱን ካጣሁ አልችልም እና እንዳታሳጠኝ አልኩት። በቃ ለእሱ የሚመጣው ነገር ሁሉ ለእኔ አድርግልኝ ብዬ በየጊዜው ሐኪም ቤት ስወስደው አለቅስባቸው ነበረና አንድ የግል ክሊኒክ መንደር ውስጥ አለና ሁሌ ነው ወስደው በጣም ያስለው ነበረ። ብዙ ነገሮች ነበሩበትና ከባድ ነበረ። በቂ ምግብ ስለማያገኝ ይለኝ ነበረና ያ ስለነበረ ቆይ አለርጂ አለበት የሚያስለው በዛ ምክንያት ነው። 7 ዓመት ይሙላ፣ ስፖርት እንዲሰራ አድርጊ፣ walk ይዘሽ ውጪ ይተዋል ይለኝ ነበረ። እኔ ግን እሱን አላመንኩትም ነበረና እውነትም 7 ዓመት ሲሞላው ያ ህመም አቆመ። ጥቁር አንበሳ ሁላ ልኮኝ ሂጂ ኤክስሬ ይነሳልሽና ይታይ በቃ ውስጡ ማወቅ እፈልጋለሁ ያለበት።
ስለዚህ መቼ ነው መሄድ ያቆምሽ ማለት ነው?
ልጄ ልካ 1 ዓመት ከ6 ወር ከሆነ በኋላ።
ከዛ በኋላ ሄደሽ አታውቂም? እንደው ምን አድርሶብኛል ብለሽ ታስቢያለሽ ወደዛ መሄድ?
እንዴ በጣም ብዙ ነገሮችን አድርሶብኛል እንጂ ህይወቴን አመሰቃቅሎኛል። ሰው ማመን በሌለብኝ መንገድ አምኛለሁ። ማመን ያለብኝም ፈጣሪን እንጂ እንዴት ሰው እግዚአብሔር ከዛ በኋላ በኮርስም በምንም ስማር ከኔ በቀር አምላክ የለም ይላል እግዚአብሔር። እሱ ራሱ ትልቅ ጥፋት ነው። እሱን ሁላ ይጸጽተኛል። በጣም ብዙ ጉዳቶችን ልጄ ልታሳጣኝ አልነበረም እንደ እያስፈራራች ተጽዕኖ ቀላል ነገር ነው እንደ የፈጠረው ፈጣሪ ራሱ ነው ማጥፋት የሚችለው እንጂ ሰው አይደለም። ዛሬ ላይ ሆኜ ሳስበው ማዳን አትችልም፣ ምንም ማድረግ ለራሷም አትችልም እንኳን ለሌላ ሰው። ማንም ሰው ምንም ማምለክ ማመንም ይችላል፣ ግን በሚያደርጉት ነገር ሰውን አይጉዱት። በቃ የሰውን ህይወት አያመሰቃቅሉት። እኔ በልጄ ላይ ዛሬም ድረስ ይወቅሰኛል፣ ይጠይቀኛል፣ ጠይቆኛልም አስረድቼዋለሁ። አዎ ሄጃለሁ፣ እንደዚህ አድርጋለሁ። አባቴን ግን ስጠይቀው አላደረኩም ነው የሚለኝ። ትሄጂ ነበር አይደለም እናቴ አለኝ። አዎ ለምን እንደዚህ እንደዚህ ያለውን ነገር ከስር መሰረቱ ከሱ ጋር የተገናኘሁበትን ሁላ ሲጠይቀኝ እውነት እውነቱን ነገር ነገርኩት። ያ ይመስለኛል።
አጎትሽ ምን ይላል? እንደው ያኔ ሊያሳድጉሽ ኃላፊነት ወስደው ያልመጡት አጎት
አጎቴ በገዛች እንዲሆነሽ ቤተሰብ እንዴ?
ታገኛቸዋለሽ
በደንብ ነው የማገኘው። እንደውም በጣም ነው የምወደው፣ በጣም ነው የሚያሳዝነኝ በብዙ ነገሮች።
በነገራችን ላይ ምናልባት እዚህ ቤተሰብ ውስጥ ያላችሁ እንግዲህ የባለ ታሪካችን ቤተሰቦች እሷ ያለችው ነገር ትክክል አይደለም፣ ምንም እውነት የለውም፣ እውነት ያለው እኛ ጋ ነው የምትሉን ከሆነ መምጣት ይሄው ስልካችን ልትደውሉልንና ልታገኙን ትችላላችሁ። እኛ ይሄን ታሪክ የመረጥንበት ዋነኛው ጉዳያችን ግን ጥቂት የማይባሉ ቤተሰቦች ታሪክ ስለሆነ በፍቃድ ላይ ተንተርሶ ከፍቃድ ውጭ ተንተርሶ በሚመሰረቱ ትዳሮች በሚመሰረቱ ቤተሰቦች ልጆች ተጎጂ ሲሆኑ ስለምናይ፣ በብዙ መልኩ ሚስቶች ተጎጂ ሆኑ ስለምናይ፣ ባሎች ተጎጂ ሆኑ ስለምናይ፣ ስለዚህ እነዚህ ነገሮች መቆም አለባቸው ብለንም ስለምናስብ ከዛ አንጻር እንደው ያው የተወሰነውን part ነው እንግዲህ ዛሬ ለእናንተ ያደረስነው። ምክንያቱም ሌሎቹ ያው ለሚዲያም የማይመጥኑና እንደዚሁም ደግሞ በግለሰቦች ላይ ተንተራሱ ታሪኮች ስለሆኑ ሌሎቹ ታሪኮቿ ከዛ አንጻር ብለን ትተነው ነው ይሄኛውን ጉዳይ ወደ እናንተ ያደረስነው ማለት ነው። ስለዚህ እንደዛ ተረዱት። በጣም ነው የማመሰግንሽ። አንቺ በርቺ። ግን አንድ ነገር የምነግርሽ ከዚህ በኋላ ብዙ የህይወት መንገዶች አሉሽ አይደል? የህይወት ፈተናዎች ከዚህ የባሰ ነገርም ሊገጥምሽ ይችላል። ለዚህም ዝግጁ መሆን አይደል? ከባለሙያ ጋር በነበርሽ ቆይታ እነዚህ ነገሮች አይተሻላ በተወሰነ መልኩ። ስለዚህ በህይወታችን ውስጥ ችግር ላይ ያልቅ ይችላል፣ መከራ ላይ ያልቅ ይችላል። ለእኛ ብቻ የተፈቀደልን ያህል እኛ ብቻ የተጠላን ያህል ሊሰማን ይችላል። ግን እነዛ ነገሮች ያልፋሉ። ገባሽ? እንደሚያልፉ ማሳያ ነሽ አንቺን ብዬ አስባለሁ። ምክንያቱም በብዙ መልኩ ተስፋ በቆረጥሽባቸው ነገሮች ጭልም ብለውብሽ መጥፎ ውሳኔዎች ልትወስኝባቸው ከጫፍ የደረስሽባቸው ቀናቶች ነበሩ። መቼም እነዚያ ቀናቶች ተመልሰው ወደ አንቺ ህይወት ላይመጡ ይችላሉ አይደል? አሁን ላይ ባየሻቸው ነገሮች፣ በምታስቢያቸው ነገሮች እነዛን ቀይረሻል ብዬ ስለማስብ ማለት ነው። ስለዚህ ይህም በደንብ አድርገሽ አስቢበት። ከዛ በኋላ ግድ የለም ስራ ምንም ይሁን ምንም እንፈልጋለን። ዋናው አንቺ ደህና መሆንሽ ነው። እሺ፣ ስላስተማርሽን ታሪክሽን ስላጋራሽን ደግሞ በድጋሚ በተመልካቾች ስም አመሰግንሻለሁ።
እኔም በጣም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ የዛሬ ተረኛ ባለታሪካችን ታሪኳ ይህንን ነው የሚመስለው። በብዙ መልኩ እንደተማርንበት ግን ተስፋ አደርጋለሁ። ምክንያቱም በእያንዳንዷ የእሷ የህይወት መንገድ ውስጥ ያለፈችባቸውና የሄደችባቸው መንገዶችን ሌሎች እየሄዳችሁበት እያለፋችሁበት እንደሆነ ይሰማኛልና አሁን እንደው የትኛውን መንገድ ብንመርጥ የተሻለ ቦታ ላይ እንገኛለን የሚለውን አይተንበታል ብዬ አስባለሁኝ። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁ እና እኛን ማግኘት ከፈለጋችሁ ደግሞ መደወል ትችላላችሁ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኙናል። የባለሙያ እገዛ ካስፈለጋችሁ፣ በድብርት በጭንቀት ውስጥ ሰዎች አይሰሙኝም፣ እኔም ሰዎችን መረዳት አልፈልግም፣ በነገሮች ደስታ ካጣው ቆይቻለሁኝ፣ ለምንም አይነት ነገር ደንታ የለኝም፣ በትዳሬ ውስጥ ችግር አለ፣ በልጆች አስተዳደጌ ላይ እንደው የባለሙያ እገዛ ባገኝ የምትሉ ከሆነ ኑ፣ ባለሙያ እንመድብላችኋለን። በእነዚህ ስልክ ቁጥሮች ተጠቅማችሁ ደውሉ። ባለሙያ ተመድቦላችሁ በቀጥታ መታችሁ ከባለሙያ ጋር ቆይታ እንድታደርጉ እናደርጋለን። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።